ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑ። ውድ ተመልካቾቼ፣ ጓደኞቼ ስለምትከታተሉኝ አመሰግናለሁ። አዳዲስ የሆናችሁ subscribe እያደረጋችሁ፣ ነባር የሆናችሁ ደግሞ like share ም አድርጉ። ጓደኞቼ አብራችሁን ስላላችሁ በጣም አመሰግናለሁ። እና እች እህቴ ቲክቶክ ላይ አይቼ በጣም ነው ያሳዘነች፣ ልቤን የነካችኝ ማለት ነው። ያው ብዙ ያው ልብ የሚነካ ብዙ ነገር ታያላችሁ፣ ግን በቃ በተለይ ስደት ላይ የሚኖሩ እህቶቻችን እንትን እንደዚህ አዝኖ ሳዩ በጣም ነው የሚያሳዝነው። ምክንያቱም የሁላችንም ህይወት ነውና እንትን መጠኑ ይለያይ እንጂ በጣም ነው ያሳዘነችኝ። ማዳም የመታችኝ ብላ ስቅስቅ ብላ እያለቀሰች ነበረና በጣም ነው የሚገርመኝ። ማለቴ ቆይ ቢሮ ምናምን እንደዚህ ህግ ምናምን እንዲያስራቸው ሲመቱ እንደሚጠየቁ በህግ ምናምን እንደሚጠየቁ አያውቁም ነው ወይስ እንዴት ነው? ወይስ ምን ያህል ንቀት ቢኖራቸው ነው ግን እንደዚህ ሰራተኛ የሚመቱት? እኔ እኮ ግርም ነው የሚለኝ። ማለት ህግ አይጠይቃቸውም። እኛ አሁን ለምሳሌ እኔ ማዳሜን ቢመታ እጠየቃለሁ ወይም ልታሰር እችላለሁ። ምክንያቱም ለምን እንደነሱ የኔ መብት መከበር አለበት አይደለ? ለምንድን ነው የምትመታች? በጣም ነው የመታችኝ። ምን ላርግ? እንዳልመታት እናቴ ታማ እናቴን እያሳከምኩ ነው። ልጆች አሉኝ፣ እህቶች አሉኝ፣ ብዙ ኃላፊነት አለብኝ። ምን ላርግ? መታችኝ። በቃ የሆነ ምን እንደምትል እራሱ አታውቅም። ዝም ብላ ነው በቃ ስቅስቅ ብላ የምታለቅሰው እና ብቻ በጣም ነው የሚያሳዝነው። እኔ አላውቅም ብቻ ምን ይባላል ጓደኞቼ። ከዛ ስንመጣ ህጋዊ ነን፣ ቪዛ ተሰጥተን ነው፣ ህገ ወጥ ጠፍተን ወይም አሸባሪ አይደለንም። ለስራ ነው የመጣ ነው። ለምንድን ነው የምንመታ? ጥፋት ካለብን በስነ ስርዓት መጠየቅ፣ ካልሆነ ደግሞ ወደ ቢሮ መመለስ፣ ሰውን ማሰቃየት፣ መምታት ደግሞ እድሜዋም ማለት ስላችሁ ይሄን አልበቃ እድሜዋም ተለቅ ያለ ነው። በስነ ስርዓት ቢያወራት እህት ወይም እናት ነው የምትሆናት። ለምንድን ነው የሚመቷት? በጣም ነው ማን ማለት ውስጥ ይነካል። ለምንድን ነው የሚመቱት? በየጊዜው የተለያየ ነገር እንሰማለን። ግን በቃ አሁን ባሴ በቃ ለምንድን ነው እኛ ሰው አይደለንም እንደ? ለምንድን ነው መፍታችን የማይከበሩ? ለምንድን ነው የሚመቱት? ማለት ቢሮ አይነግራቸውም ወይስ እናንተ የሆነ ነገር ብታደርጉ በህግ ትጠየቃላችሁ፣ ትታሰራላችሁ አይባሉም ወይስ እኛ ሰው ወይም ሰራተኛ ስለሆንን ሰው አንመስላቸውም ወይስ ስንመታ አይሰማንም? ግራ ግብት ነው የሚለኝና ይሄ ነው የሚባል ይሄ መፍታችን የሚያስከብር አካልም የለም። እስቲ በተለይ አዳዲሶች የምትመጡት እባካችሁን መፍታችሁን ራሳችሁን አስከብሩ፣ ኮስተር በሉ በቃ። እና በጣም ነው የምታሳዝነው። ስቅስቅ ብላ ስታለቅስ አሳዝናኝ ነው። ቲክቶክ ላይ አይታችኋል ብዬ አስባለሁኝ። በጣም ነው በቃ ምን እንደምትል ራሱ አታውቅም። ዝም ብለው እምባዋን ነው እያፈሰሰች ማዳሜ መታችኝ፣ ማዳሜ መታችኝ። ምን ላርጋት እንዳልመታት እናቴ እያሳከምኩ ነው፣ ታማ ሆስፒታል ነች፣ ልጆች አሉኝ፣ እህቶች አሉኝ ብላ ስታለቅስ በጣም ነው ያሳዘነችኝ። እና እኔ አላቅም ማለት ህጉን ያውቃሉ ብዬ አስባለሁኝ። የሆነ ነገር ስናደርግ ምን ያህል እኛ ላይ ጫና ይበዛል፣ ግን የእኛ መብት አይከበርም፣ የሚያስከብርም የለም። ምክንያቱም የኛ ሌላ አፍሪካ ሀገሮች አሉ። ለምሳሌ ይቅርታ ሴትዮ ቤተሰቦቼ እያስነጠሰች ነበር እና መፍታቸው የሚተኙት ሰዓት እያንዳንዱ ነገር በጣም በጥንቃቄ ነው፣ ተጠንቅቆላቸው ነው። ምክንያቱም ጥሩ ኤጀንሲ ያላቸው ጥሩ ህጋ መንግስታቸውም ጥሩ ነው። ሰራተኛ ወደ ሀገር ቤት ወደ ሌላ ሀገር ስልክ ያለው ስምምነት የሰራተኛ ጥቅማ ጥቅም መብት አስከብሮ ነው። ለኛ እንደ ከፍት መንዳት ነው እንጂ ለእኛ የሚቆረቆርልንም መብታችንን የሚያስከብር የለም። እኛ የሰማዩ አባትን እሱ አለልን፣ ሌላ መብታችን የሚያስከብር የለም። በቃ እንደዚህ ነው ኑሯችን እና እያለቀስን ሁሌ ሞት ብቻ በጣም የሚቀፉ ነገሮች አንድ እህታችን አይቷቸዋል ብዬ አስባለሁ። እንትን በቃ ያው አብዳ ማለት እርቃኗ ምናምን አረቦች ኢትዮጵያዊ ነች፣ ቀርጿት ምናምን ይለቃሉ እነዚህ አውሬዎች።
እና መንገድ ላይ እየቀረጹ ምናምን ይስቃሉ። እነሱ ናቸው እንደዚህ ለዚህ ያበቋት እንጂ ሰው ልጅ በሰላም መጥቶ አያብድም፣ ከመሬት ተነስቶ አያብድም። እነዚህ ሰይጣኖች። እና በጣም ነው ያሳዘነችኝ። እርቃናዋን ነው ያለችው። በጣም ልብ ይነካል አይደለ ጓደኞች? ራሳቸውን ጠብቁ እሺ። ካልሆነ ወደ ሀገር ቤት በሰላም መመለስ እስከማበድ ድረስ ራሳችሁን አታስጨንቁ። ምንም ምንም ከእናንተ በላይ ገንዘብም ሆነ ምንም ማለት አይደለም ጓደኞች። እና በጣም ነው የምታሳዝነው። ወጣት ነች፣ እንደዚህ አብዳ ምናምን ስታዩት ውስጣችሁ ይነካል። ብቻ ፈጣሪ ከሁላችንም ጋር ይሁን። ፈጣሪ ይጠብቀን። እናንተም ደግሞ ራሳችሁን ጠብቁ። ለአረብ ፊት አትስጡ። ስራችሁን በስነ ስርዓት ስሩ። በመፍታችሁ ደግሞ አትደራደሩ። ምንም አይመጣም ጓደኞቼ። ትመታኛለች ምናምን የለም። ካልሆነ ቢሮ ትመልሳለች እንጂ የሆነ ነገር ስታነሳባችሁ ስትመታባችሁ no ነው ማለት ያለባችሁ። እና ራሳችሁን ጠብቁ እህቶቼ። በያላችሁበት ሰላም ሁኑልኝ። በጣም ልቤን ስለነካች ነው እች እህታችን። ብቻ በያለችበት ፈጣሪ ይድረስላት። ምን ላደርግላት እችላለሁ? የኔ እናት በጣም ነው የተሰማኝና ምክንያቱም እየኖርኩ ስለሆነ አሳዘነችኝ። ፈጣሪ ከእሷ ጋር ይሁን እና ሌላ ምን ይባላል ጓደኞቼ። እናንተንም በያላችሁበት ፈጣሪ ይጠብቃችሁ። Subscribe፣ like፣ share አድርጉልኝ። በያላችሁበት ሰላም ሁኑ ጓደኞቼ። ቻው።